በጥንታዊቷ ምድር ኢትዮጵያ በታሪክ አደራና በወግ ላይ ቆመናል። ዛሬ ግን የነገው ቀን የቴክኖሎጂ ፍልሚያ ሜዳ ነው። ይህን የፍጥነት ግስጋሴ ያልተረዳ ሕዝብ ከምህዋሩ ይወጣል፣ ህልውናው አደጋ ላይ ይወድቃል። ለዚህ ነው ኢትዮጵያ የጥንት ስልጣኔ ባለቤት ሆና በዘመናዊው ዓለም ውስጥ የራሷን የህልውና ጉዞ ለመምራት ቁርጥ ውሳኔ ያደረገችው።
ዲጂታል ኢኮኖሚን እንደ አንድ pillar ወስደን መነጋገር ካልጀመርን በቀር የምናስበውን aspire የምናደርገውን ለውጥ ልናረጋግጥ አንችልም ከሚል እሳቤ ነው ዲጂታል ኢኮኖሚ ዋነኛው pillar እና የኢትዮጵያ ስትራቴጂ ሆኖ የተቀየሰው።
ይህ የታሰበ ብቻ ሳይሆን እየመጣ ያለ እውነት ነው። የኢትዮጵያውያን የትብብርና የአንድነት የድል አሻራ የሆነው የህዳሴው ግድብ መጠናቀቅ የነገዋን ኢትዮጵያ ንጋት ያበሰረ የዚህ ትውልድ ጉልህ አሻራ ውጤት ታላቅ ክስተት ነው። ለነገ ቀን ኢትዮጵያ የምትመኘው እድገት በሁሉም ዘርፍ ሉዓላዊት ሀገር መሆን ነው። ይህንን ታላቅ ምኞት ለማሳካት ህዝቦቿ ከአንድ የታሪክ ዘመን ወደ አዲስ ዘመን ለመሸጋገር ቁርጥ ውሳኔ አድርገው በፍጥነት በመጓዝ ላይ ናቸው። የሀገራችን የሉዓላዊነት ምኞት በወረቀት ላይ የተጻፈ ህልም ብቻ አይደለም። ይልቁንም በተግባር እየታየ ያለ፣ ህዝባችንን በሙሉ ያቀፈና ለነገ የምንተጋለት እውነት ነው። በቴክኖሎጂ በራስ እውቀት የፈጠራ ባለቤት መሆን፣ በግብርና በምግብ ራስን ከመቻል አልፎ ሌሎችን እስከ መርዳት፣ በምድርም በምድር ውስጥም በህዋም ያለንን ሀብት ለህዝባችን ሁለንተናዊ ብልጽግናና የኢኮኖሚ እድገት መጠቀም መቻል፣ በሁሉም መሰረተ ልማቶች ማለትም በቴሌኮም፣ በመንገድ፣ በኤሌክትሪክ ኃይል፣ በዲጂታል መሰረተ ልማት፣ በ data center፣ በሰው ሰራሽ አስተውሎትና በመረጃ መረብ ደህንነት ከገጠር እስከ ከተማ በአራቱም አቅጣጫ የተዘረጋ ምዕራፍ ነው። የዲጂታል ዘመን ምስረታ የሉዓላዊነት ድልድይ። በዲጂታል ኢትዮጵያ ስትራቴጂ ውስጥ ቴሌኮም የነገዋን ኢትዮጵያ ለመገንባት የሀገራችንን ዲጂታል አገልግሎቶች ማዕከል ሆኖ እያገለገለ የቴሌኮም ዘርፉን ይበልጥ ተደራሽና ተወዳዳሪ ማድረግ ይቻል ዘንድም ገበያው ለግሉ ዘርፍ መከፈት ጀመረ። መሰረተ ልማቱን በማስፋት የሞባይል፣ የኢንተርኔትና የፋይበር ቴክኖሎጂዎችን በመላ አገሪቱ ዘርግቷል። የሞባይል አገልግሎት ዛሬ ህዝባችንን 94.4%፣ የቆዳ ሽፋናችንን ደግሞ 86.5% በማድረግ የሀገሪቱን ቴሌኮም ካርታ ቀይሮታል። ከ83.2 ሚሊዮን በላይ ደንበኞችን በማስተናገድ ሀገራዊ አቅማችንን ወደ 104.8 ሚሊዮን ደንበኞች የማስተናገድ አቅም በማሳደግ ትውልድን ከትውልድ፣ ቤተሰብን ከቤተሰብና ሀሳብን ከሀሳብ አገናኝተናል። ይህ ጉዞ ዛሬ የ 4G LTE ሽፋን 70.8% የደረሰበትና 936 የገጠር ከተማና የወረዳ ማዕከላት ዘመናዊ ቴሌኮም ብርሃን ያገኙበት ነው። የ 5G ዘመንም በ26 ከተሞች እየደመቀ የነገዋ ኢትዮጵያ ቴክኖሎጂ ምን ያህል ፈጣንና ብርቱ እንደሚሆን ያሳያል። የዲጂታል ምህዳር ግንባታው በሁሉም የሀገሪቱ ዘርፎች የለውጥ ብርሃን ፈንጥቋል። የብሔራዊ ዲጂታል መታወቂያ ፕሮጀክት ወደ ህይወት መምጣቱ የዜጎችን ማንነት ለመለየትና ሀገርን ለመገንባት የሚያስችል ትልቅ ምዕራፍ ነው። በተጨማሪም የዲጂታል ቴክኖሎጂዎች ለተፈጥሯዊ አደጋዎች ፈጣን ምላሽ ለመስጠትና አስቀድሞ ለመተንበይ ወሳኝ ሚና እየተጫወቱ ነው። የ117 ዓመታት ታሪክ ያለውን የመንግስት አገልግሎት አሰጣጥ ሪፎርም በማድረግ ለማሻሻል በዲጂታል ሲቪል ሰርቪስ አማካኝነት እየዘመኑ ሲሆን፣ እንደ መሶብ አንድ ማዕከል ያሉ አገልግሎቶች ዜጎች በአገልግሎት አሰጣጡ እርካታን እንዲያገኙና በዘርፉ የሚታዩ የመልካም አስተዳደር ችግሮች እንዲቀረፉ መንገድ እየጠረጉ ነው።
ከጊዜ ወደ ጊዜ ከ inauguration ኑ በኋላ ማለት ነው 24 የነበረው 83፣ 124 እያደረግን አሁን በመሶብ አንድ ማዕከል አገልግሎት ውስጥ 23 ተቋማት 180 አገልግሎቶች እየተሰጡ ይገኛሉ። ከ60 ሺህ በላይ customer መጥቶ አገልግሎት አግኝቷል። ከ96% በላይ satisfaction rate እንደ ሀገር እንደ መሶብ አግኝተናል ማለት ነው። እንደ ሀገር አንድ step አሻግሮናል ማለት እንችላለን። ይህም one stop shop የምንላቸውን ተቋማትን physically and digitally integrate አድርጎ በአንድ ማዕከል ውስጥ አገልግሎት መስጠት ማስቻል ማለት ነው።
የኢኖቬሽንና ፈጠራ ስርዓት ግንባታችን በዓለም አቀፍ ደረጃ ተወዳዳሪ ለመሆን ወሳኝ ነው። የ startup ህጎች በመበጀታቸው የቴክኖሎጂ ፈጠራዎች እየተደገፉ ነው። ይህ ሁሉ ጥረት ፍሬያማ ሆኖ የተለምዶውን የግብይት ስርዓት በማዘመንና ወደ ላቀ ደረጃ ለማሸጋገር የሚያስችል እንደ ዘመን ገበያ ያሉ የዲጂታል ገበያ መፍጠሪያ ስርዓቶች እንዲተገበሩ መንገዶች ተመቻቹ።
የዲጂታል 2025 ስትራቴጂ የነገዋን ኢትዮጵያ ለመስራት የተዘጋጀ ስትራቴጂ ነው የነበረው። ከዚያ ውስጥ የስራና ክህሎት ሚኒስቴር ተልእኮውን ከዚህ ስርዓት ጋር ለማናበብ ሰፊ ርብርብ ያደረገበት ዓመታት ናቸው።
በተለይ አነስተኛና መካከለኛ ኢንተርፕራይዞችን ጨምሮ የምርትና አገልግሎት አቅራቢዎችን ከሸማቾች ጋር በማገናኘት አዲስ የገበያ ዕድል የሚፈጥርና በዲጂታል ኢኮኖሚ ተጠቃሚ እንዲሆኑ የሚያስችል የዲጂታል የገበያ መፍትሄ በንግድ ስነ ምህዳሩ ላይ መነቃቃትና የዲጂታል ግብይቶችን ማሳደግ በየዓመቱ በሚሊዮኖች ለሚቆጠሩ ወጣቶች የስራ ዕድሎችን እየፈጠረ ነው። ኢትዮጵያ በዓለም የስራ ገበያ ውስጥ ተወዳዳሪ ለመሆን ጠንካራ የሰው ኃይል ክህሎትን በዘመናዊ መንገድ እያደራጀች ነው። የዛሬው ውጥን የነገን ተስፋ ያደምቃል። ኢትዮጵያ የፈጣኑ የቴክኖሎጂ ግስጋሴ አካል ብቻ ሳትሆን መሪና ተወዳዳሪ የምትሆንበት ዘመን ላይ ደርሰናል። እነዚህ ስራዎች በጠንካራ መሰረተ ልማት ላይ የተመሰረቱ ናቸው። የኢንተርኔት ፍጥነታችንን ለመጨመርና የዳታ ማዕከላችንን አቅም ለማሳደግ በልዩ ልዩ ተቋሞቻችን ሰፋፊ መሰረተ ልማቶችን ዘርግተናል። ይህ ደግሞ በቅርቡ የሚመጣው የዲጂታል ለውጥ ለዲጂታል ትምህርት መጠናከር፣ ለጤና አገልግሎት፣ ለግብርና ምርትና ምርታማነት እንዲሁም በምግብ ራስን ለመቻል የተጀመረው ሰፊ ጉዞ ለኢንዱስትሪ መስፋፋት፣ ለማዕድን ልማት፣ ለቱሪዝም ተደራሽነት እንዲሁም ተጨማሪ አስቻይ ለሆኑ የዲጂታል አገልግሎቶችና ለሰው ሰራሽ አስተውሎት ምን ያህል ትልቅ አቅም እንደሆነ ያሳያል። አገራችን ኢትዮጵያ በ artificial intelligence አማካኝነት አገልግሎቶቿንና አሰራሮቿን በማዘመን ላይ ትገኛለች። የዘርፉን ጉዞ ለማፋጠን ተቋማትን ከመመስረት ጀምሮ ፖሊሲዎችን እስከ መቅረጽ ድረስ ትኩረት ሰጥታ እየሰራች ነው። ለአብነትም በጤናው ዘርፍ የጡት ካንሰርንና ሌሎች በሽታዎችን ለመለየት የሚያስችሉ ሲስተሞች የተገነቡ ሲሆን፣ በግብርናው ዘርፍ የቡናና ስንዴ በሽታዎችን የሚለዩ መተግበሪያዎች በተግባር ላይ ውለዋል። ዛሬ ኢትዮጵያ በዲጂታል ዘመን የራሷን መንገድ እየጠረገች ነው። በትራንስፖርት፣ በጉምሩክ፣ በሕግ ማስከበርና በፍርድ ቤቶችም ዘመናዊ የሰው ሰራሽ አስተውሎት መፍትሄዎች በመተግበር ላይ ይገኛሉ።
የሚለማው system፣ የሚዘረጋው ስርዓት፣ የሚዘረጋው መሰረተ ልማት security ን embed አድርጎ ነው መሰራት የሚኖርበት። እንደ ሀገር ያፈራናቸው አቅሞችም መዘርዘር ይኖርባቸዋል። Protect የምናደርገው ደግሞ accordingly ነው። ስለዚህ ለምሳሌ protect ለማድረግ የመጀመሪያው ምንም አይነት የዲጂታል ስርዓት ወደ አገልግሎት ከመግባቱ በፊት ያሉበት የ security ክፍተቶችን መለየት፣ መሸፈን እና እንዲደፈኑ ማድረግና ወደ ስራ ማስገባት የሚለው ይሆናል። Monitor የማድረግ ስራ የሚያስችለን እነዚህን ሀብቶች በአገር አቀፍ የ cyber emergency response and readiness team እይታ ውስጥ እንዲሆኑ የማድረግ ስራ accordingly ይሰራል። ይህንን ለመፈጸም የሚያስችሉ ደግሞ ለየትኛውም የሳይበር ጥቃት ወይም ደግሞ አንድ ዲጂታል አቅም እንሸፍንባቸዋለን የሚባሉ የደህንነት መሰረታዊያን ያስችላሉ የሚባሉ ሚስጥራዊነቱን የመጠበቅ፣ integrity ውን የመጠበቅ፣ ተደራሽነቱን ማረጋገጥ የሚያስችሉ ደግሞ አስቻይ መሰረተ ልማቶች እንደ PKI ያሉ መሰረተ ልማቶችን መገንባትና ማከታተል ያስፈልጋል።
የመረጃ ደህንነት ተቋምም የአገሪቱ የሳይበር ዘብ ሆኖ ቆመዋል። ለሳይበር ጥቃት ያለንን ተጋላጭነት ለመከላከል፣ የዳታ ሉዓላዊነታችንን ለማረጋገጥ እንዲሁም የራስ አቅምን አጠናክሮ የተመቸና ደህንነቱ የተጠበቀ አገራዊ የዲጂታል አቅምን የመፍጠር ጉዞ ይበል የሚያስብል ሆነ።
ባለሙያ እጥረት በ cyber security ረገድ ትልቅ ክፍተት አለ። ገበያው ላይ ያለው ክፍተትም ኢንሳ እንደ ተቋም ያለበትንም ክፍተት ለመለየት የ cyber talent መልምሎ አብቅቶ ወደ ecosystem ኡ የማውጣት ስርዓት የሚያስችለው ነው። በዚህ ረገድ ያለፉትን 3 ዓመታት ወደ 400 አካባቢ የሚሆኑ ታዳጊዎችን ወደ ecosystem ኡ እንዲቀላቀሉ የማድረግ ስራ ሲሰራ ነበር ማለት ነው። እንደውም ዘንድሮ በዚህኛው ክረምት ደግሞ የተደረገው 500 ወጣቶችን በዚህ ረገድ አልፏል ማለት ነው።
ይህ ሁሉ ጉዞ አብይ ማሳያ ከሆነ ሰነባበተ። ዛሬ የእጅ ስልክ ከንግግር አልፎ ዋና የገንዘብ ማንቀሳቀሻ መንገድ ሆነ። የዲጂታል ኢኮኖሚያችንን እምብርት ሆነው እያገለገሉ ያሉትን ቴሌብርን፣ ሲቢኢንና ሌሎችን የመክፈያ ስርዓቶችን ስንመለከት በበርካታ ተጠቃሚዎች ሕይወት ውስጥ ጉልህ ሚና መጫወት ቻሉ። እነዚህ የዲጂታል ፋይናንስ ሰፋፊ ስራዎች ተስፋን የሚያጸኑ፣ ህልምን ያቀኑና የወደፊቷን ኢትዮጵያ በዲጂታል እምነት የገነቡ የሚሊዮን ኢትዮጵያውያን ታሪክ ናቸው።
በየአመቱ በዲጂታል አማካኝነት የሚዘዋወረው የገንዘብ መጠን እጅግ ከፍተኛ የሆነ እያደገ ነው የመጣው። በባለፈው አመት ብቻ ከ18.5 ትሪሊየን ብር በላይ በዲጂታል አማካኝነት ተዘዋውሯል። ይህንን ከ GDP አንጻር ስናየው ከ300% በላይ ነው። ከዛም በተጨማሪ በዲጂታል አማካኝነት ብቻ በባለፈው አመት ከ15 ቢሊየን ብር በላይ ብድር ተሰጥቷል። በዚህ ዲጂታል ፋይናንስ በመጠቀም mobile banking ሊሆን ይችላል፣ mobile money ሊሆን ይችላል። ከተዘዋወረው በተለይም ከባንክ ከወጣው ጥሬ ገንዘብ በ30% ይበልጣል በባለፈው አመት ማለት ነው።
ሀገራችንን ዲጂታል የማድረግ ጉዞ አልፎ ተርፎም በዚህ ዲጂታል ዘመን ተወዳዳሪ እንድትሆንና የሳይበር ምህዳር ሉዓላዊነቷ እንዲጠበቅ ቁልፍ ጉዳይ የሆኑትን ከሰው ትከሻ ላይ ተላቆ በራስ አቅም ቴክኖሎጂን ማልማት፣ ቁልፍ መሰረተ ልማቶችን ለዓለም ስጋት ከሆኑ የሳይበር ጥቃቶች መታደግ፣ የቴክኖሎጂ አቅም ያላቸው ታዳጊዎችን በማልማት የነገ የሳይበር ሰራዊትን መፍጠር፣ ሕግና ማዕቀፎችን በማዘጋጀትና በየብስና በአየር የሚጠበቀውን የሀገራችን ሉዓላዊነት በሳይበር ምህዳርን መጠበቅ ለኢትዮጵያ ቁልፍ ጉዳይ ነውና ለዚህ ስራ ላፍታም አታንቀላፋም። ኢትዮጵያ ዲጂታል እንቅስቃሴው በመተማመን ላይ የተመሰረተ እንዲሆን ይፋዊ የሕዝብ ቁልፍ መሰረተ ልማትን PKI ን እውን በማድረግ የኢፓስፖርት፣ የብሔራዊ መታወቂያንና መሰል መሰረታዊ ስራዎች ላይ ትልቅ እርምጃ መውሰድ ችላለች። መረጃዎቻችን ባህር ማዶ ካሉ ሶስተኛ ወገን እጅ ገብተው የደህንነት ተጋላጭነት እንዳያመጡብን የራሳችን የመረጃ ቋት ማልማትም ውጥን ሳይሆን እውነት ሆኗል። አሁን ኢትዮጵያ በቴክኖሎጂ ዓለም ውስጥ የተሰጣትን የምትቀበል ብቻ አይደለችም፣ ቴክኖሎጂን የምታለማ እንጂ።
አንዱ የ e-learning ስርዓታችን ነው። ይሄ የ e-learning ስርዓት ወጣቶች የግድ ወደ ተቋማት እንዲሄዱ አያስገድድም። ባሉበት ሆነው አገልግሎት ማግኘት የሚችሉበትን እድል ይፈጥራል። ለነጋቸው ያዘጋጃቸዋል። የ5 ሚሊዮን Coders Initiative ይሄ የነገውን ወጣቶች ለማዘጋጀት በጣም ትልቅ ትርጉም ያለው ነው። ከ coding ጋር ተያይዞ የኮምፒውተር ቋንቋ ያወቁ ወጣቶችን ለማዘጋጀት እና የፈጠራ አቅሞቻቸውን እንዲጠቀሙ ለማድረግ ያስችላል።
የአርሶ አደሩን በራስ መተማመንና ሕይወት የሚቀይረው ዲጂታል የመሬት ይዞታ የምስክር ወረቀት ከብድር አገልግሎት ጋር በመጣመር የግብርና ምርታማነትን በከፍተኛ ደረጃ ማሳደግ ጀምሯል። የሴት አርሶ አደሮችን በእርሻ መሬት ላይ እኩል የባለቤትነት መብት ከመስጠት ባለፈ የምስክር ወረቀቱ ያላቸው አርሶ አደሮች በተፈጠረላቸው እድል በልዩ ልዩ ተጨማሪ የስራ መስኮች ላይ መሰማራት እንዲችሉ ሆኗል።
መንግስት ካርታ በመስጠቱ ብድር ተበድሬ ከብድር አበዳሪ ተቋሞች 500 ሺህ፣ 300 ሺህ በተለያየ ጊዜ ተበድሬ እነዚህን የምታያቸው ከብቶች እነዚህን ሁሉ ሀብት እንዳፈራ አድርጎኛል።
ይህ አዲስ የስራ መንገድ ለዘመናዊ ግብርና መሰረት እየጣለ ነው። ከዚህም ባሻገር ሌሎች በርካታ ዲጂታል መተግበሪያዎችና የተናበቡ የዳታ ቋቶች ተደራጅተው የነገው ኢትዮጵያ ግብርና ከዛሬው የተሻለና የበለጠ ውጤታማ እንዲሆን መንገድ እየከፈቱ ነው።
ባለፉት ዓመታት አገሪቷ ውስጥ ካሉት ከ50 ሚሊዮን ማሳዎች ውስጥ በዘመናዊ ዘዴ እየተቀየሰ እና የተመዘገበ፣ ከዛም ለእያንዳንዱ ማሳ ሰርተፍኬት የተዘጋጀለት ወደ 30 ሚሊዮን ማሳዎች ተሰርተዋል።
የነገዋ ኢትዮጵያ ልጆች የሀገራቸው ለሀገራቸው እንዲሆኑ ክህሎታቸውን አልምታ የነገውን የሳይበር ሰራዊት የምታለማ፣ ሩቅ አስባ በብርቱ የምትተጋ ሆናለች።
Digital age ነው። Digital economy ማለት data generate ማድረግ መቻል ማለት ነው። Data mine ማድረግ መቻል፣ data accumulate ማድረግ መቻል digital economy ያስብለዋል። Generate ማድረግ የዲጂታል ኢኮኖሚ እሳቤ ነው። Data ን access ማድረግ፣ data ን fetch ማድረግ ደግሞ knowledge economy የሚባለውን ትርጓሜ ይሰጣል። Data የ information base ነው። Information የእውቀት base ነው። አንድ ሰው data ን access በሚያደርግበት ሰዓት እውቀት ለማግኘት፣ information ለማግኘት ይጠቀማል ማለት ነው። Data ን access ለማድረግ ደግሞ ድልድዮች አሉ። Energy ድልድይ ነው። ኢንተርኔት ድልድይ ነው። ድልድዩን ካልገነባን በስተቀረ ቲክቶክ እያለ፣ ዩቱብ እያለ፣ ጎግል እያለ ማንኛውም ግለሰብ ኢንተርኔት ከሌለው በስተቀረ እነዛን data fetch ማድረግ፣ access ማድረግ አይችልም። የእውቀት ኢኮኖሚ ነው የምንገነባው ሲባል data ን access የማድረግ አቅማችንን ማሳደግ ማለት ነው። የእውቀት ኢኮኖሚ፣ የዲጂታል ኢኮኖሚ ደግሞ ሲባል data ን generate የማድረግ፣ data ን የማከማቸት አቅም ማለት ነው።
ሰዎች የኢንተርኔት ተደራሽነታቸውን ማረጋገጥ ብቻ ሳይሆን ኢንተርኔቱ ከደረሳቸው በኋላ በሕይወታቸው ላይ ትርጉም ያለው ለውጥ እንዲያመጣ መደረግ አለበት። በዚህን ጊዜ ነው አገራችንም ከዲጂታል ኢኮኖሚ በላቀ ሁኔታ የምትጠቀመው። ሌላው 2030 በዋናነት የቴክኖሎጂ ፈጣሪነታችንንም የምናረጋግጥበት ነው። መሰረታዊ በሚባል ደረጃ local ቴክኖሎጂዎቻችንን አሳድገን አገራዊ መፍትሄዎችን በአገራዊ ልጆች ተሰርተው ጥቅም ላይ ውለው የምናይበት ጊዜ ይሆናል ብለን እንጠብቃለን። ሙሉ በሙሉ የመንግስት አገልግሎቶች ወደ ዲጂታል ይሄዳሉ ማለት ነው። በአዳጊ ደረጃ ያለው የ e-commerce ስርዓታችን ፍጹም ወደሆነ አገራዊ ገበያና ዓለም አቀፍ ትስስር ባለው ሁኔታ የሚፈጸምበት ሁኔታ ይሆናል ማለት ነው።
አንዲት ሀገር ሉዓላዊነቷን አስጠብቃለች ሲባል የመጀመሪያው የሚባለው በራሳችን ሀብትና አቅም ላይ የመወሰን እድሉ ሲኖረን ነው። የነገዋ ኢትዮጵያ የምንገነባው ecosystem አይበገሬ የሆነ፣ resilient የሆነ፣ ደህንነቱ የተጠበቀ፣ የተለያዩ ተጽዕኖዎችን መቋቋም የሚችል፣ ቆሞ መሄድ የሚችል ጠንካራ ecosystem ተገንብቶ ተዘርግቶ የምናይባት እንደምትሆን ነው ታሳቢ ተደርጎም እየተሰራ ያለው።
ሌሎች ሀገራት ደግሞ የደረሱበትን ብናይ smart service ኦች የምንላቸው customer ኡ ወደ እነዚህ ተቋማት እንዲመጣ ሳይሆን ራሱ አገልግሎቱ ነው ወደ customer ኡ የሚሄደው ማለት ነው። ስለዚህ መሶብ እንደ መንደርደሪያ ተደርጎ ወደ እነዚህ አገልግሎቶች ለመሄድም የተለያዩ ሙከራዎች እያደረግን ነው።
የኢትዮጵያ ትልቁ ጸጋ ወጣቶቿ ናቸው። ከጸጋዎቿ አንዱ በጣም አምራች የሆነ የህብረተሰብ ክፍል ያለበት ሀገር ነው። የኢትዮጵያ ብቻ ሳይሆን የአፍሪካም ጭምር። ኢትዮጵያ የሞራልም የታሪክም ኃላፊነት አላት አፍሪካውያንን የመደገፍ፣ የማገዝ። አፍሪካውያን ወንድሞቻችንና እህቶቻችን ጋር ሆነን ደግሞ ይህንኑ ጊዜውን የዋጀ የቴክኖሎጂ እድገትና ልማት ትሩፋት ተጠቃሚ መሆን ላይ የጋራ platform ኦች አሉን እንደ ሀገርም እንደ አህጉርም። እነዚህ platform ኦች የእነዚህ እድሎች ተጠቃሚዎች እንዲሆኑ የምንሰራ ይሆናል ማለት ነው።
በቅርቡ የተመረቁ የሶላር፣ የድሮንና ሌሎች ቴክኖሎጂ ማምረቻዎች ራስን የመቻል ምኞታችን መገለጫዎች ናቸው። በመሰረተ ልማት፣ በቴክኖሎጂ፣ በዲጂታል መፍትሄዎችና በሳይበር ደህንነት የምንገነባው ሉዓላዊነት ምሰሶዎች ናቸው። በዲጂታል ኢትዮጵያ ግብርና የአፈሩን እርጥበት ይለካል። የአየር ሙቀት በደቂቃዎች ይተነተናል። ምርትና ምርታማነት ይጨምራል። ተወዳዳሪነት በዓለም አቀፍ ደረጃ ይመነደጋል። መረጃ ከተቋማት፣ ከትምህርቱ፣ ከግብርናው፣ ከኢንዱስትሪው፣ ከሁሉም አቅጣጫ መጥቶ በአንድ ብሔራዊ የመረጃ ማዕከል ይከማቻል። የመሪዎች፣ የህግ አውጪዎች፣ የህግ አስፈጻሚ፣ በአጠቃላይ የተቋማት ውሳኔ በተደራጀ በተተነተነ መረጃ ላይ ይሆናል። በቅርብ ዓመታት መጨረሻ በሌለው የቴክኖሎጂ ጉዞ ኢትዮጵያ በዲጂታል አብዮት ጫፍ ላይ ትቆማለች። አስደናቂ ቴክኖሎጂ ከኢትዮጵያ ያማሩ ወግና ባህል ጋር ተሰናስለው የሚኖሩበት ዘመን። የኢትዮጵያ ልጆች ዲጂታል ክህሎትን የታጠቁ ተመራማሪና ፈጣሪዎች ይሆናሉ። በጋራ የሚሰሩ የአንድ እናት ልጆች፣ በሁሉም የኢትዮጵያ ክፍሎች መካከል ርቀት አይኖርም። የራሳቸውን ባህልና ወግ የተከሉ የ virtual reality ና የ augmented reality ዓለም ይፈጥራሉ። አንድ ትልቅ ሀገር፣ ሁሉም በሁሉም ለሁሉም። የህዳሴ ተርባይኖች የተራቀቁ የ cloud data ማዕከሎችን እያንቀሳቀሱ ነው። ብክነት እንዳይኖር በኃይል ማስተላለፊያ መስመር ላይ በተገጠሙ ዲጂታል ማጣመሪያዎች ቁጥጥር እየተደረገ የኃይል ማመንጫዎቻችን ለምስራቅ አፍሪካው ቅጥር መፍትሄ ይሆናሉ። መኪኖች እርስ በእርሳቸው ያወራሉ፣ መረጃን ይለዋወጣሉ። አደጋ ከዕለታዊ ክስተት ይወጣል። ከተሞች ከተፈጥሮ ጋር በተሰናሰለ ቴክኖሎጂ በተደራጁ ህንፃዎች፣ ደህንነታቸው የተጠበቁ ጎዳናዎች ከመቼውም ጊዜ በላይ አስተማማኝ ይሆናሉ። ማዕድን ከፍለጋ እስከ ማውጣት በሮቦቲክ ሳይንስ ይፈጸማል። ከመሬት ሆድ ወርቅና የከበሩ ድንጋዮች ይወጣሉ። ሀገር በራሷ ሀብት ትበለጽጋለች። በዲጂታል ከሌላው ዓለም እኩል ስንራመድ በዲጂታል ኢትዮጵያ መዳረሻ ውጥናችን ሰምሮ ካሰብንበት እንደርሳለን። የህዳሴው ግድብ መጠናቀቅ የኤሌክትሪክ ኃይል ምንጭ ብቻ ሳይሆን ኢትዮጵያ በራሷ ብርሃን የምታበራበት፣ ኢኮኖሚዋን የምታጎለብትበትና በራሷ እግር ለመቆም ያደረገችው ጽኑ ውሳኔ ምልክት ነው።
ህዳሴ የትላንት ቁጭት ማሰሪያ፣ የመጪው ንጋት ማብሰሪያ ነው። ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው።
የአዲስ ዓመት መሻገሪያ ላይ ቆመን የንጋት፣ የጽናትና የትጋት ተምሳሌት የሆነው የህዳሴ ግድብ መጠናቀቅ ተበስሯል። በዚህ አዲስ ዓመት የዚህ ትውልድ አካል ሆነን ይህን ብስራት ስላየን እንኳን ደስ ያለን።